እንኳን ወደዚህ ቻናል መጣችሁ። አዲስና ትኩስ መረጃዎችን ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። ከሳምንታት በፊት በትግራይ ክልል ውስጥ በቁጥጥር ስር የዋሉ ጋዜጠኞች እንዲፈቱ የጋዜጠኞች መብት ተከራካሪ ሲፒጄ ጠይቋል። የትግራይ ቴሌቪዥን ጣቢያ ጋዜጠኞች የሆኑት አምስት የሚዲያ ባለሙያዎች በቁጥጥር ስር የዋሉት ከጠላት ጋር ተባብራችኋል በሚል እንደሆነ ሲፒጄ ገልጿል። የታሰሩት በሙያቸው በስራቸው ምክንያት ነው ብሏል። ተሾመ ተማለው፣ ምስጋና ስዩም፣ ሀበን ሀለፊን፣ ኃይለሚካኤል ገሰሰና ዳዊት መኮንን በቁጥጥር ስር የዋሉት ጋዜጠኞች መሆናቸው ታውቋል። ፕሬዚዳንት ጆ ባይደን በሚቀጥለው ታህሳስ ወር የአፍሪካ መሪዎችን በሙሉ ዋይት ሀውስ እንደሚጠሩ ዛሬ አስታውቀዋል። በወቅቱም ከምግብ ዋስትና አንስቶ እስከ አየር ጸባይ ለውጥ ያሉ የአፍሪካ ጫናዎች ላይ እንደሚመካከሩ ገልጸዋል። ይህ ስብሰባ አሜሪካ ለአፍሪካ ያላትን ቁርጠኛ አቋም የሚያሳይና የአሜሪካና አፍሪካን ግንኙነት ማጠናከርን አስፈላጊነት የሚገልጽ ይሆናል ያሉት ፕሬዚዳንት ባይደን ስብሰባው ከታህሳስ 13 እስከ 15 እንደሚከናወን አስረድተዋል። አንድ ከፍተኛ የአሜሪካ ባለስልጣን እንደተናገረው በዚህ ስብሰባ ላይ 50 ያህል የአፍሪካ መሪዎች ከባይደን ጋር እንደሚገናኙ ይጠበቃል። ፕሬዚዳንት ከሆኑ በኋላ አፍሪካን ያልጎበኙት ባይደን በዚህ ስብሰባ ስለ አፍሪካ ጠቅለል ያለ ግንዛቤ ለመጨበጥ ማቀዳቸውን አስረድተዋል። በርካቶች ይህ የአሜሪካ አፍሪካ ጉባኤ የተዘጋጀው ቻይና በአፍሪካ ውስጥ በተጽዕኖ ፈጣሪነቷ የበላይነት መጨበጧን ተከትሎ መሆኑን ቢናገሩም እኚህ ባለስልጣን ግን ጉባኤው ስለ ቤጂንግ አለመሆኑን ገልጸዋል። ባለስልጣኑ ለሮይተርስ ሲናገሩ እኛ የአፍሪካ አጋሮቻችንን ማንን መምረጥ እንዳለባቸው አንነግራቸውም። እኛ አሜሪካ የተሻለ ሞዴል እንደምትሆናቸው እናምናለን እንጂ አፍሪካውያን እንዲመርጡን አንቀሰቅስም ብለዋል። እኛ በእንዲህ እንዳለ ይህ የአፍሪካ አሜሪካ ጉባኤ ከመከናወኑ አንድ ወር አስቀድሞ በህዳር የአፍሪካ ሩሲያ ጉባኤ በአዲስ አበባ የሚካሄድ መሆኑ ይታወቃል። ሩሲያም በዚህ ጉባኤ ውስጥ የአፍሪካ መሪዎች እንዲገኙ ጥሪ ማቅረቧ ይታወቃል። የኢራኑ መንፈሳዊ መሪ አያቶላህ አሊ ኻሜኒ ቱርክ በሰሜናዊ ሶሪያ ያሰበችውን የጦር ዘመቻ እንድትተው ጠየቋት። ኻሜኒ በዚህ ጉዳይ በኢራን ለሚገኘው የቱርክ ፕሬዝዳንት ምክር እንደለገሷቸው ሚድል ኢስት ሞኒተር ጽፏል። የኢራኑ መንፈሳዊ መሪ አስተያየት የተሰማው የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሚጨምረው የሶስትዮሽ ምክክር ከመጀመሩ አስቀድሞ ነው። እንደሚባለው ቱርክ የሰሜናዊ ሶሪያን የጦር ዘመቻዋን ያቀደችው የኩርድ ታጣቂ ቡድኖችን ለመደምሰስ አልማ ነው። ይሁንና የኢራኑ መንፈሳዊ መሪ ዘመቻው በሶሪያ፣ በቱርክና በቀጠናው የደህንነት መናጋት ሊያስከትል ይችላል የሚል ስጋት እንዳደረባቸው ተናግረዋል። የሶስቱ ሀገሮች መሪዎች ምክክር በተለይም የሶሪያና የዩክሬንን ጉዳይ እንደሚመለከት ታውቋል። ቶጎ በውዝግብ ላይ የሚገኙትን ማሊና አይቬሪኮስትን ለማስታረቅ እየጣረች ነው። የማሊ መንግስት 49 የአይቮሪኮስት ወታደሮችን ማሰሩ ሁለቱን አገሮች እያወዛገበ እንደሚገኝ አፕ ኒውስ ጽፏል። የአይቮሪኮስት ወታደሮች የተያዙት ከሳምንታት በፊት ከሀገራቸው በአውሮፕላን ተጉዘው ባማኮ ኤርፖርት እንደደረሱ ነበር። የማሊ መንግስት የአይቮሪኮስት ዜጎች የሆኑትን ወታደሮች የያዛቸው ቅጥረኞች ናቸው ብሎ እንደሆነ በዘገባው ጠቅሷል። የአይቮሪኮስት ሹሞች ግን ወታደሮቹ በማሊ የተሰማሩት የተባበሩት መንግስታት የሰላም አስከባሪ ኃይል አባል ናቸው እያሉ ነው። የቶጎ የውጭ ጉዳይ ሚኒስቴር ተወዛጋቢዎቹን ለማስማማት ጥረት መጀመራቸው ተሰምቷል። በሱዳን ብሉ ናይል ግዛት ከተቀሰቀሰ የሰነበተው የጎሳዎች ግጭት እንደቀጠለ ነው ተባለ። ግጭቱ የተቀሰቀሰው በሐውሳ እና ቢርታ ጎሳዎች መካከል እንደሆነ ኤኤፍፒ ጽፏል። ከሳምንታት በፊት ተቀስቅሶ በነበረው ግጭት ከ60 የሚልቁ ሰዎች ሲገደሉ ከ150 በላይ የሚሆኑ ሰዎች ደግሞ አካላዊ ጉዳት ደርሶባቸዋል። መንግስት ግጭቱ በበረታባቸው አካባቢዎች ሰራዊት ማሰማራቱን ታውቋል። ያም ሆኖ እስከ ትናንት ግጭቱ አላቆመም። የግጭቱ መነሻ የመሬት ይገባኛል መሆኑ እየተነገረ ነው። በቤኒሻንጉል ጉሙዝ ክልል በአንድ ጀንበር 7.5 ሚሊዮን ችግኝ ተከላ ተጀመረ። ሐምሌ 14 ቀን 2014 በቤኒሻንጉል ጉሙዝ ክልል በአንድ ጀንበር 7.5 ሚሊዮን የአረንጓዴ አሻራ ችግኝ የሚተከልበት ዘመቻ ዛሬ ተጀመረ። ችግኝ ተከላውን የክልሉ ርዕሰ መስተዳደር አሻድሊ ሐሰን፣ የክልሉ ምክር ቤት ምክትል አፈ ጉባኤ ወይዘሮ አለምነሽ ይባስን ጨምሮ ከፍተኛ አመራሮች በክልሉ በተለያዩ አካባቢዎች ተገኝተው ነው ያስጀመሩት። በመርሃ ግብሩ የክልሉ ነዋሪዎች፣ መንግስታዊና መንግስታዊ ያልሆኑ ተቋማት ሰራተኞችም ተሳትፈዋል።
የአሜሪካ የስለላ ድርጅት ፑቲን በመጥፎ የጤንነት ሁኔታ ላይ ናቸው የሚል መረጃ የለም አለ። የአሜሪካ የስለላ ድርጅት ሲአይኤ ዳይሬክተር የሩሲያ ፕሬዝዳንት ቭላዲሚር ፑቲን ባልተረጋጋና በመጥፎ የጤንነት ሁኔታ ላይ ናቸው የሚል መረጃ የለም አሉ። በዚህ ዓመት 70ኛ ዓመታቸውን ያከበሩት ፑቲን የጤንነት ሁኔታቸው እንደታወከ ምናልባትም በካንሰር እየተሰቃዩ እንደሆነ የሚያመለክቱ ያልተረጋገጡ ግምቶች በመገናኛ ብዙሃን ዘንድ እየጨመሩ መጥተዋል። ይሁን እንጂ ሲአይኤ ዳይሬክተር ዊሊያም ይህን የሚያመለክት ምንም አይነት ማስረጃ የለም ሲሉ ፑቲን በጣም ጤነኛ መስሎ እንደሚታዩ ተናግረዋል። ዳይሬክተሩ ይህን የተናገሩት አሜሪካ ለዩክሬን ተጨማሪ የረጅም ርቀት የጦር መሳሪያዎችን እንደምትሰጥ ባስታወቁበት ምሽት ነው። በአማራ ተወላጆች ላይ በተፈጸመው ጭፍጨፋ ዙሪያ ገለልተኛ ምርመራ እንዲደረግ አምነስቲ ጠየቀ። ኦሮሚያ ክልል ምዕራብ ወለጋ ውስጥ ከ400 በላይ የአማራ ተወላጆች ላይ በተፈጸመው ጭፍጨፋ ላይ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ አምነስቲ ኢንተርናሽናል ጠየቀ። የመብት ተቆርቋሪው ድርጅት በዛሬው ዕለት ሐምሌ 14 2014 ዓ.ም ባወጣው መግለጫ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 2014 ዓ.ም በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ ሰዎች መገደላቸውን እንዲሁም በርካቶች መቁሰላቸውን ገልጿል። በኦሮሚያ ነጻነት ሰራዊት ተፈጽሟል የተባለው በቶሌ የተፈጸመው ዘግናኝ ግድያ ጥቃት ፈጻሚዎቹ ለሰው ሕይወት ያላቸውን ግዴለሽነት ያሳየ ነው። ሴቶችና ሕጻናት ሕይወታቸውን ያጡበት ይህ አሰቃቂ ግድያ ገለልተኛና ውጤታማ በሆነ መልኩ መመርመር አለበት ሲል የአምነስቲ ኢንተርናሽናል የምስራቅና የደቡብ አፍሪካ ዳይሬክተር ተናግረዋል። አክለውም የኢትዮጵያ ባለስልጣናት እነዚህን ግድያዎች የፈጸሙ ግለሰቦች ለፍርድ እንዲቀርቡ እስከ መጨረሻው ድረስ ሊሄዱ ይገባል ብለዋል። አምነስቲ ኢንተርናሽናል ያነጋገራቸው የአካባቢው አስተዳደር ባለስልጣናት በጥቂቱ ቢያንስ 450 ሰዎች መገደላቸውን ተናግረዋል። በጊምቢ ጥቃት የተገደሉ ሰዎች ብዛት 338 መሆኑን የጠቅላይ ሚኒስትሩ አብይ አህመድ ፕሬስ ሴክሬታሪ ከዚህ ቀደም ለጋዜጠኞች በሰጡት መግለጫ ማስታወቃቸው ይታወሳል። አምነስቲ ከጥቃቱ የተረፉና የተጎጂ ቤተሰቦችን ዋቢ አድርጎ እንዳሰፈረው ግድያውን የተፈጸመው በኦሮሚያ ነጻነት ሰራዊት መሆኑ ነው። ቢቢሲ ያናገራቸው ከጭፍጨፋው የተረፉ ነዋሪዎች መንግስት ጥቃቱን የፈጸመው ሸኔ በሚል የሚጠራው ታጣቂ የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ የኦሮሞ ነጻነት ሰራዊት ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጓል። ገለልተኛ ምርመራ እንዲደረግለትም መጠየቁ ይታወሳል። በምዕራብ ወለጋ በ2 ሳምንት ውስጥ በመቶዎች የሚቆጠሩ ሰዎች መገደላቸውን ተከትሎ የፖለቲካ ፓርቲዎች ሌሎች ወገኖችም ገለልተኛ ምርመራ እንዲደረግ ጥሪ አቅርበዋል። የሕዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብቶች ኮሚሽን ጭፍጨፋውን በተመለከተ ምርመራ አድርጎ ሪፖርቱን ለምክር ቤቱ እንዲያቀርብ ማዘዙ ይታወሳል። የተባበሩት መንግስታት ድርጅትም የሰብአዊ መብት ኮሚሽን በጥቃቱ ዙሪያ ምርመራ እንደሚያደርግ አሳውቋል። እስከ መጨረሻው አብራችሁን ስለነበራችሁ እናመሰግናለን። ሁልጊዜ ትኩስ መረጃ እንዳያመልጣችሁ subscribe፣ like እና share ማድረጋችሁ እንዳትረሱ። ቀናችሁ የተሳካ ይሁን።